እና በጣም የተወደዱ ናቸው፣ ወዳጅ ናቸው ለኛ። ዛሬ ከእነርሱ ጋር እግዚአብሔርን ጸጋ እንካፈላለን። በጣም giant ናቸው። እግዚአብሔር በዛ giant church ሰጥቷቸው እዛ አይደለም ማቃቸውን እዚህ እያሉ በፍጹም ሙላት ቤተክርስቲያን ሄጄ አገልግያለሁ። ደግሞ ወዳጅ ነን። ደግሞ ሰሞኑንም አገልጋዮች የፓስተር ሜርሲ training ላይ ነበሩ። በጣም ተባርከው ከፍ ብለው ነው የመጡት። We love you ይለዋል እንግሊዘኛው። አጨብጭቡና welcome በሉልኝ ፓስተር።
ሃሌሉያ ሃሌሉያ። እግዚአብሔር የተባረከ ይሁን። እዚህ በመምጣታችንም እኛም ደስ ብሎናል። እግዚአብሔር ይባረክ። እኔ አላገለግልም። አሁን የእግዚአብሔር ሴት ፓስተር ሜርሲን ወደዚህ እጠራለሁ። የሚገርም ትንቢታዊ መልእክት አላት፣ እሱን ትለቃለች። አሜን። ክብር ለእግዚአብሔር ይሁን። አክሳን የምትባል የካሌብ ልጅ ነበረች። እንደዚህ ብላ አባቷን ጠየቀችው። ከዚህ በፊት የደቡቡን ሰጥተኛል አለችው። እስቲ ጮክ ብላችሁ የደቡቡ ተሰጥቶኛል በሉ እስቲ። ደቡብ የደህንነት ህይወትን የሚመለከት፣ የሀብትን ህይወት የሚመለከት፣ እርሻ ያለበት መልካም ነገር ማለት ነው። አሜን። አሁን ግን አለችው፣ ክብር ለእግዚአብሔር ይሁን፣ አባቴ ምንጭ ስጠኝ አለችው። እሱ ደግሞ ይላል እግዚአብሔር ቃል ሲናገር ላይኛውና ታችኛውን ሰጣት ይላል። ታችኛውና ላይኛውን ሰጣት ይላል። አንድ ዛሬ በልቡ ሊጠይቀው የመጣው ነገር ካለ እግዚአብሔር ታችኛውንም ላይኛውንም ይሰጠዋል። ክብር ለእግዚአብሔር ይሁን። ግን ምን ይላል ሲናገር ባሏን ይላል፣ ባሏን አባቴን ጠይቀው አለችው። አባቴን ጠይቀው ስትለው እሱ ደግሞ ተሽኮረመመ። ትንሽ ያበሻ ነው መሰለኝ ተሽኮረመመ። በቃ እንደዚህ ምናምን ሲል እሷ ግን ይላል ከአህያዋ ላይ ወረደችና ይላል። ክብር ለእግዚአብሔር ይሁን። ከምኗ ላይ ወረደች? አህያ ላይ ተቀምጣ ነበረ። ሴት ነች። ክብሬን ጥዬ ምኔን ጥዬ በአባቴ ፊት ሆናለሁ ብለው ስትዋረድ እግዚአብሔር በረከቷን ሰጣት። ጎናቸው ያለው ሰው ከተሽኮረመምክ በረከት ያመልጠሃል በሉት። ከአህያ ላይ ውረድ በሉት። ከዲግሪ ላይ ውረድ፣ ከሀብት ላይ ውረድ፣ አለኝ ከምትል ከፍታ ላይ ውረድ። የተቀበልከው ነገር እንዳለ እግዚአብሔር ያውቃል። የደቡቡን ሰጥቷል። ሃሌሉያ። እስቲ ደህንነት ሰጥቶኛል በሉ። ጽድቅ ሰጥቶኛል በሉ። በአብ ቀኝ ተቀምጫለሁ በሉ። አሁን ግን አባቴ እግዚአብሔር የላይኛውን፣ አሜን፣ ጨምሮ ደግሞ የትኛውን የታችኛውን ይሰጠናል። ሃሌሉያ። እስቲ አንድ ሰው ጮክ ብሎ አይበቃኝም ይበል እስቲ። አላላችሁም? እንደገና አይበቃኝም በሉ እስቲ። ያገባት ጎቶሊያ የሚባለው የጎቶሊያ ልጅ የሚባለው ሰው ማርኮ ድል ነስቶ የተቀበለ ሰው ነው። ግን በቃኝ የማትል አንድ ሴት አጠገቧ አለች። የአባቷ ልጅ ነች። አሜን። አባቷ አርጅቶ ራሱ አይበቃም ይላል። 85 ሞልቶታል፣ ግን አይበቃም ይላል። እወርሳለሁ ይላል። ዛሬ አንድ መንፈሳዊ አባቱን የሚመስል Prophet ሄኖክን ሳቀው ይበቃኛል ብሎ አቅ ሁሌ አይበቃኝም ነው የሚለው። አንድ ሰው አይበቃኝም የሚል ሰው በእግሮቹ ቆሞ ክብር ለእግዚአብሔር። አንድ አራት አምስት ሰው እንደዚህ ብሎ ይነግረዋል። ክብር ለእግዚአብሔር። አይበቃም፣ የሚቀጥለውን በረከት ልትቀበል ነው በሉት። አንድ አራት አምስት ሰው shake አድርጋቸው የሚቀጥለውን በረከት ልትቀበል ነው። የሚቀጥለውን በረከት ልትቀበል ነው። ላይኛውና ታችኛው ነው የሚሆነው። All round የሆነ blessing ይሆንላ። ሃሌሉያ። ክብር ሰጥታችሁ ለእግዚአብሔር ቁጭ በሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። እኔ እኮ ጤና አለኝ ትሉኛላችሁ አንዳንዶች። ምን ይሰራልኛል? ይሰራልሃል። ጤና ብቻ ምን ይሰራል? ጤና አለኝ ታክሲ ልሳፈር አትል፣ መኪና ልግዛ አትልም። አሜን። ጤና ካለ ገንዘብ መጨመር አለበት። ገንዘብ ካለ ደግሞ ትዳር መጨመር አለበት። ትዳር ካለ anointing መጨመር አለበት። ጮክ ያለ አንድ ሰው አይበቃኝም የሚቀጥለውን እቀብ። ሃሌሉያ። ስለዚህ prophetic የሆነ church ስለሆነ አንድ ቃል ደግሞ ወደ ልቤ የመጣውን ለእናንተ ሰጣችኋለሁ። ክብር ለእግዚአብሔር ይሁን። አሜን። ጮክ ያለ አንድ ሰው ላይኛውና ታችኛውን ይበለኝ እስቲ። በቃ ዛሬ ድምፄን የሰማ አንድ ሰው ይሄ ቃል ሆኖበታል። ያልጠበቃችሁ ታችኛውና ላይኛው። ይሄ የደቡብ ሰጥተኛል ያለችው ደረቅ ነው፣ እንትን የለው፣ መስኖ የለውም፣ ባዶ ነው። አባቷ ሲሰጣ ግን ምንጭ ሰጣት ይላል። ምክንያቱም ደረቅ መሬት ምን ይሰራልሃል? ከምንጭ ጋር ሲሆን ግን ካሮቱ ይበቅላል፣ ምኑ ይበቅላል። ደረቅ ነገር ላይ ያላችሁ ሰዎች እግዚአብሔር ምንጩን ይለቀዋል። ያንን ነገር የምትንከባከቡበት ማለት ነው። Praise God። ሌላኛው ወደ ልብ የመጣ ወደዚህ church ስመጣ ዋነኛው ነገር ደግሞ በእግዚአብሔር ሰው ሳምሶን ሕይወት ላይ መላጨት ነበረ፣ ባዶነት ነበረ። አንድ touch ግን እፈልጋለሁ አለ። I need one touch አለ። ምን እፈልጋለሁ ነው ያለው?
One touch ነው የምፈልገው አለ። እስቲ ጮክ ብላችሁ፣ እንግሊዝኛ ይቻላል፣ ቦሌ ላይ ነው ያለ ነው። One touch በሉ እስቲ፣ ጮክ ብላችሁ በሉ እስቲ። One touch ነው የምፈልገው አለ። አንድ ጊዜ አለ። ይቺ church ስሟ One Touch የሆነ አገልግሎት ይሆንላታል። አንድ ቀን ነው የምትመጣው፣ ምናልባት ግን ታሪክ ተለውጦ ነው የምትሄደው። ሃሌሉያ! አንድ ጊዜ አስበኝ አለ። ክብር ለእግዚአብሔር። አሜን ያለ ይሁንለት። አሜን ያለ ይሁንለት። ጮክ ብለህ በእንግሊዘኛ one touch በል እስቲ። በቃ አንድ ነው የሚያስፈልግ። መጥተህ ክፍለ ሀገር ክልል ትሄዳለህ። የሆነ ከአሜሪካን የመጣው ግን አንዴ ተነክተሃል። ከዛ በኋላ ለውጥ ነው የሚሆነው። ደም ይፈሳል ነበር 12 ዓመት በጣም መከራ ያየች ሴት ነች። አንድ ነገር ግን ሆነላት። የቀሚሱን ጫፍ አንዴ ከነካው አለች ነገር ይቆረጣል አለች። ምን የከረመ ችግር ይዛቸው የመጣችው ዛሬ እግዚአብሔር ባሪያውን ያቆማል። One touch ታሪክን ይሰራልሃል። ሃሌሉያ! ሲጮክ አያ ታራፓዲያ one touch ነው የሚያስፈልግ። በቃ አንዴ ከነካ ለዘላለም ነው የምትለወጥ። ሃሌሉያ! አንድ ምስክርነት ሰማው በቅርብ። እዚህ መሰረተ ክርስቶስ ቤተክርስቲያን የእግዚአብሔር ሰው ፓስተር ዳንኤል ሲያገለግሉ ሙሉቀን የሚባል ታዋቂ ዘፋኝ የነበረ በዛ ሰዓት እንደ አንዳንዶቻችሁ ወጣት በነበረበት ሰዓት ብዙ ኃጢአት ውስጥ ነው ሆኜ መጣሁ አለ። እሳቸው ሲያገለግሉ አንድ ስብከት ነው የሰማው። ለአንዴና ለመጨረሻ ጊዜ ተለወጠ። ስንት touch? ስንት touch? አሁን ዘፋኞች ወደዚህ ይመጣሉ፣ one touch ያገኛቸዋል። ሀብታሞች ይመጣሉ፣ one touch ያገኛቸዋል። እስቲ ጉዱን ልየው ብሎ ነው የመጣው። ምንድን ነው ያለው ብሎ ነው የመጣው። ምስክርነቱ ላይ ነው የሰማሁት። One touch የዛሬ ስንት ዓመት ዘፈን አስረሳው፣ ዳንስ አስረሳው። አሜን። ለክርስቶስ እንደ ሞኝ ኖረለት። ዛሬም እዚህ ቤት የሆነ ነገር ጠብቃችሁ የመጣችሁ፣ ለመታዘብ ሳይሆን ችግር ይዟችሁ የመጣችሁ፣ እግዚአብሔር በጌታ በኢየሱስም ያንን one touch ይሰጣችኋል። ያንን one touch ይሰጣችኋል። High five ስጡትና አጠገባችሁ ያለው ሰው ዛሬ የ one touch ቀን ነው በሉት። ዛሬ one touch ይሰጥሃል እግዚአብሔር። ክብር ለእግዚአብሔር ይሁን። ንዕማንን ታስታውሱታላችሁ። ለምጣም ነበር፣ ነገር ግን የነበረው ሰው ነበር። እግዚአብሔር አንድ ነገር ሰጠው፣ one touch። በዛ one touch ታሪኩ ተቀየረ። ያለምጡ ጠፋለት፣ ነገር ግኑ ጠፋለት፣ ታሪኩ ተቀየረ። ሃሌሉያ። በሽታ ላይ ያላችሁ አላችሁ፣ ዛሬ one touch አለ። የሆነ የሚደማ ነገር አለ፣ one touch አለው እግዚአብሔር። የሆነ ልትገባበት የምትፈልገው ነገር አለ፣ እግዚአብሔር 48 ጊዜ አትነካም፣ one touch ይነካሃል። ለአንዴና ለመጨረሻ ትቀየራል። በእግሮቻችን ቆመን የእግዚአብሔር ሴት ፓስተር ሜርሲ በጣም እንወድሻለን፣ እናከብርሻለን። በዚህ ደግሞ church ኣችን በሆነው ደግመን መተን በምናገለግልበት ተለቀቂ የእግዚአብሔር ሴት።
ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። አንድ ጊዜ አንድ ሕፃን ልጅ church እናቱን እየረበሸ አስቸገረ፣ መንፈስ እያጠፋና ከዛ እናትየው ስብከት መስማት አቃታት። ስለዚህ ልጁን አንጠልጥላ ስትወጣ ወገኖች ጸልዩልኝ አለ፣ እየጮኸ ማለት ነው። ከወጣች በኋላ ምን እንደምታደርገው ገብቶት ማለት ነው። አሁን ከነዚህ giant ሰዎች በኋላ ስትቆሙ የምትሉት አንድ ነገር ነው፣ ወገኖች ጸልዩልኝ ናት። ክብር ለጌታ ይሁን። አስቧቸው አሁን ቆመው የነበሩትን ሰዎችና እግዚአብሔር ምድራችንን አሳልፎ የሰጣቸው ትልልቅ የእግዚአብሔር ሰዎች ናቸው። Actually እኔም አለሁበት፣ ችግር የለውም ለሱ። Praise God፣ እግዚአብሔር ይመስገን። Yes, one touch ይሆንልናል። ሃሌሉያ። አንዴ በልሳን እንጸልይ። እዚህ church በልሳን መጸለይ ይቻላል አይደል? ሰሞኑን እግዚአብሔር ያስረዳኝን ነገር ልንገራችሁ። ሃሌሉያ። ይህንን ልንገራችሁና እንጸልያለን። ክርስቲያን በሁለት ዓለም ነው የሚኖረው። በምድር ይኖራል፣ በአብ ቀኝ ተቀምጧል። ከሰማይ የሚሆን እርዳታ ይመጣለታል፣ በምድር ይገዛል። ምክንያቱም ዘፍጥረት ላይ የእግዚአብሔር ቃል ሲናገር እንዲህ ብሎ ባረካቸው ይላል አይደል? ብዙ ተባዙ፣ ምድርን ሙሏት፣ ደግሞም ግዟት፣ have dominion ይላል አይደል የእግዚአብሔር ቃል። ስለዚህ በሄድንበት የመግዛት ቅባት ከሰማይ ዓለም access የማድረግ ለቅዱሳን ተሰጥቷል። ሃሌሉያ። ስለዚህ dual citizenship ያለው ሰው ሁለቱም ሀገር ላይ ትክክል ነው የሚሰራው። ሃሌሉያ። አንዳንድ ጊዜ ምን ይላሉ? I wish ኢትዮጵያ dual citizenship ብትጀምር ይላሉ። ግን already በመንግስተ ሰማይ ለእኛ dual citizenship ተጀምሯል። በምድር እንኖራለን፣ ኢትዮጵያዊ ሆነን ወይም ምድር ላይ እንደሚኖር ሰው እንኖራለን። ደግሞም በሰማይ በአብ ቀኝ ተቀምጠናል። ስለዚህ ከሰማይ ያለውን access ማድረግ ስንፈልግ ይገርማችኋል፣ አንዱ ከምናደርግበት immediately አእምሯችንን shift ማድረግ ነው። ያም እኔ እኮ በአብ ቀኝ ተቀምጫለሁ ብሎ ማሰብ ነው። ጌታ ይባረክ። ያው እንደምታውቁት everything ከ mind ጋር የተያያዘ ነው አደለ? ለዚህ ነው እንደ እግዚአብሔር ቃል የታደሰ አእምሮ የሚያስፈልገን። ምክንያቱም እንደ እግዚአብሔር ዓለም ማሰብ ካልቻልን እንደ እግዚአብሔር ሀሳብ ዓለም መገለጥ ስለማንችል ማለት ነው። ስለዚህ አንደኛ በሰማያዊ ስፍራ ተቀምጫለሁ ብሎ ማሰብ፣ ሁለተኛ በኃይለኛ ልሳን ስትጸልዩ የሚገርመውን መንፈሳዊ ዓለም access ታደርጉታላችሁ። ጌታ የተባረከ ይሁን። ሁላችንም በእግዚአብሔር ሕልውና ፊት እንቀመጣለን። እግዚአብሔር ይባርካችሁ። ነቢይ ሄኖክ፣ thank you for this opportunity። ከተባረከች ባለቤት ጋር ጌታ ይመስገን። ስለዚህ እድል እግዚአብሔርን አመሰግናለሁ። ዛሬ ድንቅ ጊዜ ይሆናል። አንድ ሁለት ጥቅስ ላንብብና ሀሳቤን በአጭር እገልጣለሁ። እግዚአብሔር ይመስገን። መልእክት ነው፣ ከእግዚአብሔር ዘንድ የመጣ መልእክት ነው። ስለዚህ እንደ እግዚአብሔር መልእክት ትወስዱታላችሁ። ጌታ ይባረክ። ቴዎፍሎስ ሆይ፣ ሐዋርያት ሥራ ምዕራፍ 1ን እያነበብኩ ነው። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸውን ትእዛዝ ነው። ከሕማማቱም በኋላ ራሱ ቀርቦ ሕያው መሆኑን ለነዚሁ በብዙ ማስረጃ እያረጋገጠላቸው 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነሱም ተሰብስበው ሳሉ ጌታ ሆይ፣ የእስራኤልን መንግስት መልሰህ የምታቋቁምበት ጊዜ አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማሪያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 4 ደግሞ አውጥተን እናንብበው። ጌታ ይባረክ። 4:19፣ ከእናንተ አንዳንዶቹ ወደ እናንተ የማልመጣ መስሏቸው ታብየዋል። ይሁን እንጂ የጌታ ፈቃድ ቢሆን ፈጥኜ ወደ እናንተ እመጣለሁ። ከዛም እነዚህ ትዕቢተኞች የሚናገሩትን ብቻ ሳይሆን ምን ኃይል እንዳላቸው ማየት እሻለሁ። ምክንያቱም የእግዚአብሔር መንግስት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው። ሃሌሉያ! ለመሆኑ የምትፈልጉት የቱን ነው? ሃሌሉያ! ለመሆኑ የምትፈልጉት የቱን ነው? ምክንያቱም የእግዚአብሔር መንግስት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው። ሃሌሉያ! አሜን። Praise God። እግዚአብሔር የተባረከ ይሁን። ዛሬ የምነግራችሁ መልእክት ይሄ ነው። የሚያስፈልገን ኃይል ነው በቃ። Praise God። ሃሌሉያ። This dunamis power፣ ኢየሱስ ክርስቶስን ከሞት ያስነሳው ኃይል። በትንሣኤ ሰሞን ነው አይደል ያለነው? እግዚአብሔር ይመስገን። ኢየሱስን ከሞት ያስነሳው ኃይል በእናንተ ቢኖር አለ እና ኢየሱስ ክርስቶስ ከተነሳ በኋላ በምድር ላይ በሚመላለስበት ጊዜ ብዙ ጊዜ ያወራልን የነበረው ስለ ሰማይ፣ ስለ አባቱ፣ እኔን ያየ አብን ያየ፣ አብ ሲሰራ ያየሁትን ነው የምሰራው እና አብን በመግለጥ ነው ጊዜውን በደንብ የፈጀው። በእርግጥ ስለ መንፈስ ቅዱስም ተናግሯል። አጽናኝ ነው፣ ይመጣል፣ ከኔ የተሻለ ይመጣል። ልክ ዮሐንስ እሱን ያስተዋውቀው እንደነበረ ኢየሱስም በምድር ላይ በነበረበት ጊዜ ስለ መንፈስ ቅዱስ ያስተዋውቃል እና ኢየሱስ ክርስቶስ ሞተ። ክብር ለጌታ ይሁን። የሁሉም አማልክቶች ሞተው ቀርተዋል። የእኛን እምነትና የእኛን ሃይማኖት፣ ሃይማኖት እንኳን የለንም፣ ያው እምነታችንን ለየት የሚያደርገው ኢየሱስ ሕያው መሆኑ ነው አለ። ሃሌሉያ። እያንዳንዱ አምላክ ልክ ነው። ለእያንዳንዱ አምላክ ይጸለይለታል። እያንዳንዱ አምላክ የራሱ ጉልበት አለው። ነገር ግን የእኛን አምላክ ለየት የሚያደርገው አንደኛ ሕያው ነው፣ የሚሰማ ነው፣ የሚመልስ ነው፣ የሚናገር ነው። ሃሌሉያ። አለበለዚያ ሃይማኖታችሁ ከንቱ ነው ይላል። እሱ ሕያው ካልሆነ እምነታችሁ ሁሉ ከንቱ ነው ይላል። እንደገናም ደግሞ ሕያው ሆኖ በመካከላችን የሚመላለስ አምላክ ስላለ እስቲ ስለ ሕያውነቱ እግዚአብሔርን celebrate አድርጎት። ሃሌሉያ። ጌታ ይባረክ። ሕያው አምላክ ነው። ሃሌሉያ።
አምላካችን የሚሰማ፣ የሚመልስ፣ የሚናገር አምላክ ነውና ሕያውነቱን ለማሳየት 40 ቀን በምድር ላይ ቆየ። አልፎ አልፎ እየታያቸው፣ አልፎ አልፎ እየታየ ሕያውነቱን ብዙ ምስክርነት እያበዛ ቆየና መጨረሻ ላይ አብሯቸው በማዕድ ተቀመጠ። ተቀምጦ በነበረበት ጊዜ ያነበብኩላችሁ ሐዋርያት ሥራ ምዕራፍ 1 ላይ ያነበብኩላችሁ ቃል ይነግራቸው ያወራላቸው ጀመር። ሊሆን ስላለው ነገር ይነግራቸው ጀመር። ሃሌሉያ። እየነገራቸው እያለ ከኢየሩሳሌም አትውጡ። በጣም important point እየነገራቸው ነው። ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁ ከዚህ በፊት ስለሱ ነግሬያችኋለሁ። አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ ግን በውሃ እያጠመቀ በእሳት የሚያጠምቅ ይመጣል ብሏል እና በእሳት የምትጠመቁበት ጊዜ ስለሆነ እሱን ጠብቁ እያለ እየነገራቸው የሆነ ሰው ጋር አብራችሁ ቁጭ ብላችሁ ታወራላችሁ። የልባችሁን እየነገር እኔ ምልህ ብሎ ሌላ ወሬ የሚቀይር፣ አንተ እኮ ውስጥን የሚበላህን የሚያሳስብህን ጉዳይ እየነገርከው ነው። እና የልብህን እያወራኸው ያዝንልኛል ወይ ከኔ ጋር ያለቅሳል ወይ ከኔ ጋር ይደሰታል ብለህ ስትነግረው እኔ ምልህ ብሎ ምንም ያኛውን ነገር አልሰማህም። እንደሱ ገጥሞት የሚያውቅ ነው። እኔ ብቻ ነኝ። ታዲያ እጅ አውጣ ገጥሞት። ኢየሱስ እንደሱ ነው የሆነበት። እሱ ደስተኛ ሆኖ በጣም passionate ሆኖ ከዚህ በፊት የነገርኳችሁ እስቲ ያስቡት። ከሞት ከተነሳ በኋላ የሚያስታውሳቸው ስለተካደው ክህደት አይደለም፣ እንዴት እንደተበተኑ አይደለም፣ እንዲያስታውሱት የፈለገው እንዴት ሙት እንዳስነሳ አይደለም። ትዝ ይላችኋል። ከዚህ በፊት አንድ ነገር ነግሬያችኋለሁ። ከኢየሩሳሌም አትውጡ፣ ጠብቁት፣ ይመጣል፣ እሱ ከኔ የበረታ ነው፣ የተሻለ ነው እያለ እየሰበከለት ከእናንተ ጋር ቢኖር ይሻላችኋል፣ እኔ ብሄድ ይሻላል ያልኩላችሁ ውስጥ እኔ ምልህ አሉት መሀል እሱ የልቡን እየነገራቸው ምን ሆኖ እኔ ምን አውቃለሁ ብሎ ሲላቸው እነሱ ግን ልባቸው ውስጥ ሌላ ጥያቄ ነበር። መቼ ነው ፖለቲካውን የምታረጋጋው? መቼ ነው የእስራኤል መንግስት የሚመለሰው? መቼ ነው ከሮማ ግዛት ከሮማ አገዛዝ ነፃ የምንወጣው? መቼ ነው ያሳከከኝን የምታክልኝ? እሱ ግን the highest ነገር እየነገራቸው። የኢየሱስ ትልቅ ማለት እኮ በቃ ትልቅ ነው። የኢየሱስ ቁም ነገር ማለት ቁም ነገር ነው። በጌታ በኢየሱስም የሆነ capacity የሌለው ከሱ ስታንዳርድ እኩል የማይበር ማንነት አይኖረንም። ሃሌሉያ ሃሌሉያ። እነሱም ተሰብስበው ሳለ ጌታ ሆይ የእስራኤልን መንግስት መልሰህ የምታቋቁምበት ጊዜ አሁን ነው። እሱ እኮ ሁሉን ስለሚገዛ መንግስት እያወራቸው ነው። እርሱም እንዲህ አላቸው፣ ተዉት። አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። በማያገባችሁ ቢዝነስ ነው የምትኖሩት። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። በኢየሱስ ስም በትንቢታዊ ድምፅ በእናንተ ላይ እናገራለሁ። በኢየሩሳሌማችሁ ላይ፣ በይሁዳችሁ ላይ፣ በሰማሪያችሁ ላይ እስከ ምድር ዳርቻ ድረስ የጌታን ድንቅ ስራ የምትመሰክሩ ትሆናላችሁ። ይሄንን ጥቅስ ለወንጌል ብቻ ስለምንወስደው ጉልበቱን አናገኘውም። ግን እናንተ ላይ መንፈስ ሲወርድ አላቸው በይሁዳ ትመሰክሩልኛላችሁ፣ በየሰፈራችሁ እኔ ያደረግኩትን በእናንተ ህይወት ያደረግኩትን ነገር በእናንተ ህይወት ላይ የሰራሁትን ድንቅ ማውራት ትጀምራላችኋል። በኢየሱስም ይሁዳዎቻችሁ፣ የሰፈራችሁ፣ መንደራችሁ፣ አብሮ አደጎቻችሁ እግዚአብሔር በእናንተ ህይወት የሰራውን ድንቅ መስማት ይጀምራል። ከዛ በሰማሪያ አላቸው ደግሞ የሚቀጥለው ከተማ ላይ ትሄዳላችሁ። Oh, that means ሃሌሉያ, it's not only about gospel። ስለ ኢየሱስ አዳኝነት ብቻ እኮ አይደለም። በህይወታችን ላይ ከሚሰራው ነገር አንጻር ይሄንን እግዚአብሔርን ድንቅ ስራ በላይ ላይ መንፈስ ቅዱስ ከወረደ በኋላ የሆነው ነገር ብላችሁ ብታወራው፣ ማርያምን ብትጠይቋት በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ የምታወራው መንፈስ ቅዱስ በእኔ ላይ መጣ ትላቸዋል። እሺ ስትሏት ከዛ አምላክ እኔ ውስጥ ገባ ትላቸዋል። ከዛ ሰው ወለድኩት፣ እንዳሳድገው እድል ሰጠኝ። የኔ ልጅ ተባለ። ዮሴፍ ሊክደኝ ሲፈልግ መልአኩ መጣና ከመንፈስ ቅዱስ ነው አለው። ሃሌሉያ ሃሌሉያ። ከዛስ ሄሮድስ ደግሞ ሊገለው ሲፈልግ ወደ ግብፅ ይዤው ሸሸው። This is my story ትላለች። ሰማርያን ብትወስዳት ይህንን ነው የምታወራው። እስከ ምድር ዳርቻ ተወርቶ እኛ ጋር ደርሷል። ግን አንድ መንፈስ ቅዱስ በእሷ ላይ መጥቶ ሲጸልል በሰራው ስራ ነው ይሄ የሆነው። ዛሬ እነግራችኋለሁ፣ ክርስትናችን ወደ ሃይማኖትነት አይቀየርም። ይኸውልህ ከክርስትናችን ውስጥ ኃይልን ስታወጡት ሃይማኖት ነው የሚሆነው። ሃይማኖት ደግሞ ቁጥር እንጂ influence የለውም። ጌታ ግን እንዲህ ነው ያለው፣ ሃሌሉያ ሃሌሉያ፣ ኃይልን ትቀበላላችኋል። በጌታ በኢየሱስ ስም ይህ ምሽት ኃይል የመቀበል ምሽት ይሆንልናል። ሃሌሉያ። ስለዚህ አንድ ነው የሚያስፈልገው አለ ኢየሱስ። No፣ አሁን የፖለቲካ discussion አይደለም የሚያስፈልገን። አሁን መቼ ትመልሳለህ፣ መቼ ትከፍታለህ? ጌታ ሆይ መቼ ታስበኛለህ? መቼ ነው የማገባው? መቼ ነው የምወልደው? መቼ ነው የግሌን ቢዝነስ የምጀምረው? መቼ ነው እኔ ታዋቂ የምሆነው? ቻሌ የእግዚአብሔር መንፈስ የሚል ይሄንን ነው። የሚያስፈልግህ ኃይል መሞላት ነው። በጌታ በኢየሱስ ስም የእግዚአብሔርን ኃይል የምንቀበልበት ጸጋ ያወድቅብናል። አሜን። ኃይል ሲሞላ በህይወታችን ላይ ምን ይሆናል? የመጀመሪያው ነገር ኃይል የተሞሉ ሰዎች ሀብት ይጠጋቸዋል። የእውነት የኃይል ምልክት እሱ ነው። በጌታ በኢየሱስ ስም እሱ መንፈስ ይሆንላቸዋል። ዘዳግም ምዕራፍ 8 ቁጥር 18 ላይ እግዚአብሔር ቃል እንደዚህ ይላል። ሃሌሉያ። ሼፓራ ለባሃ ጌሌቦስ ሬማንዳ ለባሃራ ማንተላባሽንደሌቦ። ይኸውላችሁ የኃይልን ነገር ያቀጣጠነብን እና እንድንንቀው የሚፈልገው already ጭንቅላታችን ውስጥ የሰራው ሃይማኖት አለ። ዛሬ ግን ጌታ ይንደዋል። ምክንያቱም ኃይል የሚያስፈልገን አጋንንት ለማስወጣት፣ ዕውር ለማብራት፣ ሽባ ለመተርተር ብቻ ስለሚመስለን ነው። ግን የእግዚአብሔር ቃል ሲናገር ቁጥር 18 ላይ ነገር ግን ሀብትን እንድታፈራ ችሎታ የሰጠ፣ ይሄ አዲሱ ትርጉም ነው። ችሎታ የሰጠ የሚለው ኃይል የሰጠህን ይለዋል። ሃሌሉያ። የአባቶችን መሐላ የገባውን ኪዳን ያጸናልህን እሱ ስለሆነ አምላክ እግዚአብሔርን አስበው፣ ሀብትን ለማከማቸት የሚሆን ኃይልን ሰጥቶሃል። ዛሬ ማታ አንድ ኃይል ትቀበላላችሁ። በጌታ በኢየሱስ ስም ከማብቃቃት ህይወት አወጣችኋለሁ። የማከማቸት ኃይል ውስጥ ትገባላችሁ። ኤራማላባሃጂ ዳዊት ተቀብቶ ነበር። ዳዊት ኃይል ወርዶበት ነበር። ኃይል ሲወርድበት ጎልያድን ጥሏል። ኃይል ሲወርድበት እስራኤልን በቃ አንድ nation አድርጎ መምራት ችሏል። ቅድም የእግዚአብሔር ባሪያ ሲናገር ነበረ። የተወሰደበትን ምርኮ መመለስ ችሏል። የሚገርማችሁ ግን ወርቅንም እንደ ድንጋይ ከምሯል። ኃይል ይሁን። እስቲ ኃይል ብላችሁ ጩኹ። ሃሌሉያ። ለምን መሰላችሁ? ወንጌላችን የወሬ ጉዳይ አይደለም። ዘራችሁ አይቶት የማያውቀው ሀብት እናንተ ቤት ይገባል። ሃሌሉያ። ዘራችሁ አይቶት የማያውቀው ኃይል እናንተ ቤት ይገባል። Praise God። ምኞቴን እኮ አይደለም የምነግራችሁ፣ የእግዚአብሔር ቃል ነው ይሄንን የሚለው። ሀብትን ለማከማቸት የሚሆን ኃይልን ሰጥቶሃል ይላል እግዚአብሔር ቃል። ስለዚህ ውስጣችን ያለው ይሄ dunamis power፣ ኢየሱስ ክርስቶስን ከሙታን ያስነሳው ይሄ ኃይል እርግጥ እናንተ ውስጥ እንዳለ የምታምኑ ሰዎች አላችሁ። እሱ ሀብትም ለማከማቸት ይሆናል። ሃሌሉያ። ኤላ ማሃራሰንት እስራኤል ለ400 ዓመት ባሪያ ነበረ። እስራኤል ለ400 ዓመት ባሪያ ነበረ። አንድ ቀን ግን ከጌታ ዘንድ ኃይል ወረደለት። ሞገስ የሚባል ኃይል መጣ። የ400 ዓመት ደሞዙን በአንድ ቀን ወሰደ። በጌታ በኢየሱስ ስም እናገራለሁ። ይኸውላችሁ ህይወት በሁለት መልክ ትገፉታላችሁ፣ በላብህ፣ በወዝህ፣ በጥረት፣ አለበለዚያ ውስጣችሁ በሚኖረው በእግዚአብሔር ኃይል። በጌታ በኢየሱስ ስም በእግዚአብሔር ኃይል ትሄዳላችሁ። ኤራ ማሃሎ ቦራ ማንተሽ ኤላቦራ ማጋላባሪያ ማሳ ሎሼፓራ ላቫራ ማጋላባሃስቴ ሌማሮቦላቦራ ማንቴሌቦራ ማሽ in Jesus name አሜን አሜን። ስለዚህ ይሄ ኃይል የወረደባቸው ሰዎች ሀብት ይኖራቸው። ወንጌል ብቻ አይደለም የሚሰሩት። ወንጌል አንሰራም አላልኩም፣ እሺ አላልኩም። ይሄ ኃይል ግን ሀብትም ይሰጣል። እንደውም ወንጌላችን ወሬ ብቻ አይደለም፣ power። ወንጌላችን ኃይል የገንዘብም ኃይል ያስፈልገዋል። አለበለዚያ ሃሌሉያ አሁን በቴሌቪዥን የምትደርሱትን ያህል እኮ በጉባኤ አልትደርሱት። በጉባኤ ይሄ ቁጥር ነው ያለው፣ ግን የገንዘብ ኃይል ስታስገቡበት ብዙ ሚሊየን ሰው ያያቸዋል። ስለዚህ እግዚአብሔር ይኸውላችሁ አንድ ነገር ልንገራችሁ፣ የምትቃወሙት ነገር ወደ እናንተ አይመጣም። ጌታ ምስክሬ ነው። በአፋችሁ እየተቃወማችሁት ወደ እናንተ የሚቀርብ ነገር የለም። እንዲህ ይላሉ ብላችሁ አይገርሙም እያላችሁ ወደ እናንተ የሚመጣ ነገር የለም። ልትገቡበት የምትፈልጉትን ነገር ውደዱት፣ ጥሩት። የሆነ ሰው ከማብቃቃት ህይወት ወጥቶ ወደ ሀብት ዓለም መግባት የሚወድ ካለ በጌታ በኢየሱስ ስም ለዛ የሚሆን ኃይል ይሁንላችሁ። የምንቃወመውን ነገር አናየው። እኔ ይህችን ቤተ ክርስቲያን ልባርክ። ከዚህ church አልፈው ብዙ ሚሽነሪዎችን ስፖንሰር የሚያደርጉ የገንዘብ ኃይል ያላቸው ሰዎች በኢየሱስ ስም እዚህ ቤተ ክርስቲያን ይፈጠራል። አሜን። ግን ደግሞ ለጌታ ኪዳን ግቡለት። ልክ ሀብታም ስትሆኑ ደግሞ ደብዳቤ እኮ ቢሮዬ ሞልቷል ላለ ማለት ኪዳን ግቡለት። ባገኛችሁት ለ kingdom of God ለመቆም ኪዳን ግቡለት። ምክንያቱም የሚያበለጥጋችሁ ለራሳችሁ ሳይሆን ለራሱ ስለሆነ። አሜን። ሀብት ማለት እንዲህ ማለት ነው አሉ አንድ የእግዚአብሔር ሰው። እግዚአብሔር ወደ አንተ መጥቶ አልችልም የማትለው ህይወት ውስጥ ስትገባ አሉ። ምን ማለት ነው? የሆነ hurricane ተነስቶ ወይም አውሎ ንፋስ የሆነ መንደር ቢያወድም እግዚአብሔር ሂድና ስራ ሲልህ በምን እንዳትለው የሚያረግክ እሱ ህይወት የእናንተ ነው። አሜን ሃሌሉያ። እኔ እሱ ውስጥ ገብቻለሁ። Praise God። በእምነት እኮ ነው የሚገባው። ከዛ በአካል ይገለጣል። በጌታ በኢየሱስ ስም እግዚአብሔር የእናንተን ቤት ይመነው። አሜን። ለምን እስካሁን አልጠየቀኝም? ስለሌለህ አልጠየቀህም። ሲኖር ግን ይጠይቃል። ይኑረኝና ጠይቀኝ በሉት እስቲ። ያ ባለቤቴ ፓስተር ብርሃን ሳላገባው በፊት የወጣቶች መሪ ነበርና ስለ መስጠት እያስተማረን አንድ ጥያቄ ጠየቀ። የሆነ ሰው ከውጭ ሀገር ስድስት ቲሸርት ቢባርካችሁ ምን ታደርጋላችሁ አለን። እሱ ስለ መስጠት እያስተማረ ነው። የጠበቀው መልስ አንዱን ለአንድ ሰው ሰጣለው እንድንል ነው። እና አንዷን ሲጠይቃት እየቀያየርኩ ለብሰዋለሁ አለች። ከራስ ያለፈ vision የሌለው ሰው ስላለ ማለት ነው። አሁን ግን ይኸውላችሁ ፓስተር ዳኜ ምን ይላል? ሀብት በበዛ ቁጥር እንጀራ በወጥ እንጂ እንጀራ በወርቅ አንበላም ይላል። ማለት ምንቀይረው ከዚህ እንጀራ ያለፈ ነገር አንኖርም። ግን መባረካችን ለ kingdom ኡ ሃሌሉያ advancement ይጠቅመናል። ግድ የላችሁም ይጠቅመናል። አሁን ኢኮኖሚ ወደኛ መምጣት አለበት። ስለዚህ እስቲ ኃይል በሉ ሃሌሉያ። ሁለተኛ ኃይል ለምን ያስፈልገናል? ወንጌልን ለመስበክ ኃይል ያስፈልገናል። የኖቴ ቅደም ተከተል ነው። መጀመሪያ በዚህ ብጀምር ደስ የሚለው ሰው ካለ አንደኛ ያርገው፣ ሁለተኛው ቅድም የተናገርኩትን ሁለተኛ ያርገው። ግን ወንጌልን ለመስበክ ግዴታ ኃይል ያስፈልጋል። ሐዋርያት ሥራ ምዕራፍ 2 ላይ ቅድም ያነበብነው ቃል ወንጌልን ለመስበክ ኃይል ያስፈልጋል። ሃሌሉያ። የውላችሁ እግዚአብሔር የሚታዘዙትን ብቻ ይፈልጋል፣ የሚቆሙለትን እዛ ቦታ ላይ ይቆማል። ማዳን የሱ ነው፣ ፈውስ የሱ ነው፣ መቀየር የሱ ነው። ግን ሃሌሉያ ኃይል የተሞሉ ሰዎች ሲናገሩ ነው ግን መንፈስ ቅዱስ አልፎ ያንን ሰው የሚወቅሰው፣ ያንን ሰው የሚመክረው። በጌታ በኢየሱስ ስም ቃላችሁ ወሬ አይሁን፣ power ይኑረው። አሜን። ታውቃላችሁ ሰላምታ ይለያይ። ማርያም ሰላም ለዚህ ቤት ብላ ስትገባና ትዕግስት ስትገባ አንድ አይነት አይደለም። አንድ አይደለም። ማርያም ስትገባ ጽንስ ያዘልላል ሰላምታ።
You know why? Holy Spirit ጸልሎባታል። የኃይል ሴት ናት። በጌታ በኢየሱስ ስም የእናንተ ቃል ወሬ ብቻ አይሆንም። አሜን። ሜዳ አማ ሎራማሽ ኃይል ያስፈልጋል። ኃይል ያስፈልጋል በለዋል። አንድ ኃይል ሄለን ሔዋን የምትባል ሴት ትኖር ነበር። ፓስተርዬ ያለ እኮ ጩቤ መንፈስ ያለው ሰው አለ ታውቃላችሁ። It's not about no የተሸከመው መንፈስሽ። አሁን አንዳንድ ጊዜ እያቀፉኝ የወጉኝ ሰዎች አውቃለሁ። እያቀፉ ፓስተርዬ የኔ እናት ስወድሽ ብለው የሆነ ነገር ይቆረቆራል። ላይ እዚህ ጋር የተቀመጡ ይመስለኛል። ምክንያቱም ውሸታቸውን ግን ደግሞ ጨብጠውኝ የማያውቁ፣ ሰላም ብለውኝ አያውቁ። ጉባኤ እዛ ጋር እያየኋቸው church እያገለገልኩኝ ፍቅር ወስዳለሁ። ክርስትና የወሬ ጉዳይ አይደለም፣ የኃይል ጉዳይ ነው። በኢየሱስ ስም ኃይል የሌላችሁ ሆናችሁ አትገኙም። ወንጌል ከኃይል ጋር ሲሆን ያልሰበካቸው በኃጢአት ተወቅሰው ያለቅሳሉ። It's not about talking። ትልልቅ የእግዚአብሔር ሰዎች ከተማ ላይ ሲገቡ ማለት ነው፣ ከተማው ላይ ያለው ሰው ምን እንደሆነ ሳያውቅ ያለቅሳል። ያለቅስና መጥቶ የእግዚአብሔር ሰው ብለው እግሩ ስር ይንበረከካሉ። ኢየሱስን ተቀበሉ ብለው ያድኗቸዋል። ምክንያቱም ክርስትና የወሬ ጉዳይ ካሁን በኋላ ይሄ የትንሣኤው ኃይል እናንተ ውስጥ ያለው ቅርፊቱን ሁሉ እናነሳለትና አካል ለብሶ ከላይ መንቀሳቀስ ይጀምራል። እነ ካትሪን ኩልማን በኃይል በተሞሉበት ጊዜ በጉባኤ መሀል መግባት አይችሉም። ለምን? ሰው በዚህ በዚህ እና ይወድቃል። ስለዚህ በ kitchen በኩል ነበር አሳልፈው congregation የሚያቆሟት እንዳይወድቅ ሰው ተብሎ ማለት ነው። ታዲያ ምን አውርታ ነው ስትሉ ምንም የተሸከመችው ኃይል ነው። ክርስቲያን ሆኖ ነጠላ ሆኖ ከመኖር በኢየሱስ ስም ጌታ ይገላግላቸዋል። ክርስትና እውነት ይሄ መረዳት ካለን እውነቴን ነው የምላችሁ፣ በቃ ሌላ ዓለም ውስጥ ነው የምንገባው። ሌላ ዓለም ውስጥ ነው የምንገባው። ሰዎች የአይሁዳውን የአንዱን አይሁዳዊ ጨርቅ ይዘው ስም በኛ ላይ ይጠራ ብለው ይጎትቱታል ይላል። አይሁዳዊ መሆኑን በምን አወቁ? አይሁዳዊ አየነ እያለ እየጮኸ አይደለም፣ ከሚሸከመው ክብር የተነሳ፣ ከሚሸከመው ኃይል ይውላችሁ። ሰማይ ደግሞ ዝግጁ ነው እኛን ሊረዳ። የላላላላ ቦራ ማላላላላ ሌሌሌሌሌሌሌሌሌ ቦራ። ሐዋርያ ጳውሎስ ወደ አንድ ከተማ ሄደና መንፈስ ቅዱስን ተቀበላችሁናል? አረ ሰምተንም ማናቅ አሉት። ጸለየላቸው፣ መንፈስ ቅዱስን ተሞሉ ይላል። እኛ ብዙ ሰምተናል ሰምተናል፣ ልሳኑም አለ፣ ኃይሉ ጋር ግን አልደረስንም። ወደ ኃይላት ነገር ግን ካልደረስን ወንጌል ጉልበት አይኖረውም። በጌታ በኢየሱስ ስም ብዙ በሽተኞችን ትፈውሳላችሁ። አሜን። ጓደኛማቾች ጓደኝነታችሁን የ coffee shop ብቻ አታርጉት፣ የኃይል አርጉት። አብራችሁ የምትጾሙበት ቀን ይኖራችሁ፣ አብራችሁ በልሳን የምትጸልዩበት ቀን ይኖራል። ከዛ ስትወጡ ታስታውቃላችሁ። የንጉሱ ውበት በእናንተ ላይ ይገለጽ። አሜን። ባለትዳሮች ቤታችሁን በቃ ልጅ መውለጃ ማሳደጊያ ብቻ አታድርጉት። The house of dunamis አድርጉት። የእግዚአብሔር ኃይል የሚገለጥበት ቤት አድርጉት። Oh yes፣ የእግዚአብሔር ኃይል በእናንተ ቤትና በእናንተ ሕይወት ላይ መስራት ይጀምራል። ስለዚህ ኃይል ያስፈልጋችኋል አላቸው። ሌላው ወንጌልን ለመስራት ብቻ ሳይሆን ምድር ናፍቆት ላይ ናት ያለችው፣ ረሃብ ላይ ነው ያለችው። የምትጠብቀው የእግዚአብሔርን ልጆች መገለጥ ነው። ይሄ ድንጋይ እየጸለየ ነው። ይሄ እንኳን አበባ ተቆርጧል፣ ግን የተተከለው ጸሎት ረሳለሁ። የእግዚአብሔር ልጆች በተገለጠ፣ የእግዚአብሔር ልጆች በተገለጡ፣ የእግዚአብሔር በገለጠ አፈሩ ይጸልያል። የእግዚአብሔርን ልጆች መገለጥ ይጠብቃል። ምክንያቱም ጻድቃን ሲበዙ ከተማ ስለምትለመልም። አሕዛቦች በልባቸው መቃተት አላቸው። ማን ያድነናል? ማን ያወጣናል? ይሄንን ግን መግለጥ የሚችሉ፣ kingdom ኡን መግለጥ የሚችሉ የእግዚአብሔር ኃይል ሙልአት ያላቸው ሰዎች ሲገለጡ ነው። ስለዚህ የእግዚአብሔርን መንግስት manifest ማድረግ ከፈለጋችሁ ቅድም አንብቤዋለሁ፣ አንደኛ ቆሮንቶስ 4:20፣ የእግዚአብሔር መንግስት ጉዳይ የኃይል ጉዳይ ነው። መንግስቱ ደግሞ ሁሉን ትገዛለች። በጌታ በኢየሱስ ስም የእግዚአብሔር መንግስት በእናንተ ላይ ይታያል። ሃሌሉያ። ሙሴ የእግዚአብሔርን መንግስት ነበር manifest የሚያደርገው። ሁሉም አስማት ይችላል። የእሱ ግን የአስማተኞችን እባብ ትውጣለች። ሁሉም ወደ ደም መቀየር ይችላል። የእሱ ግን ሃሌሉያ ለየት ይላል።
በጌታ በኢየሱስ ክርስቶስ ስም ራባጄሌ ቦራ መሃንታ ላባሴ በእናንተ እጅ የእግዚአብሔር መንግስት manifest ያደርጋል። ማስረጃ የማያስፈልገው፣ ክርክር የማያስፈልገው። አሜን። ጠንቋይም አንተ የምታደርገውን ጠንቋይም ያደርገዋል። ግን no, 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 no፣ መንግስቱን ሁሉን ትገዛለች። ያንተ ደግሞ ትነሳና ትውጣለች። በጌታ በኢየሱስ ስም መተተኞችን አስማተኞችን የሚያሳፍር የእግዚአብሔር ኃይል በእናንተ ላይ ይገለጣል። አሜን። ለምን ኃይል ያስፈልገናል? በአራተኛ ደረጃ የጸሎት መልሳችሁ depend የሚያደርገው በኃይላችሁ መጠን ነው። መጽሐፍ ቅዱስ ሲናገር ኤፌሶን 3:20 ላይ ስለዚህ በእኛ ውስጥ በሚሰራው ኃይል አማካኝነት ከምንለምነው ከምናስበው በላይ እጅግ አትርፎ ሊያደርግ ለሚቻለው አምላክ ይሁን። በእኛ ውስጥ እንደሚሰራው ኃይል መጠን። ኦ spiritual ዓለም ላይ rank አለ። ይሄን ሰማችሁ? Rank፣ መንፈሳዊ ዓለም ደረጃ አለ፣ ደረጃ አለ። በውስጣችሁ የሚሰራው ኃይል እየጨመረ እየጨመረ፣ ከእግዚአብሔር ጋር ያላችሁ connection እየጨመረ፣ ቅድስናችሁ እየጨመረ። ይሄ በጣም በኃይል አባካኝ ሰዎች አሉ ታውቃላችሁ። ሰኞ መጥተው ይሞላሉ። ማክሰኞ እንዳለ አፍስሰውት ነው የሚመጡት። አፋቸው አይችልም ብሎ ተሳድቦ ኃጢአት ሰርቶ የሚያፈስ ጀሪካን ላይ ውሃ እንደማስቀመጥ የሆነ ሰው አለ። ግን ደግሞ ያላቸው ላይ የሚያስጨምሩ አሉ። እነሱ ደግሞ spiritual ዓለም ላይ ከፍ እያሉ ከፍ እያሉ፣ በጌታ በኢየሱስ ስም መንፈሳዊ ዓለም ላይ ከፍ ያላችሁ ትሆናላችሁ። በተለይ መንፈሳዊ ዓለም ላይ ኃይል እየተሞላችሁ rank እየጨመራችሁ እንድትሄዱ የሚያደርገው፣ ቆይ በኋላ እናገረዋለሁ። እሱን እንዴት ኃይልን እሞላለሁ የሚለው ጋር መምጣት ስላለብን ማለት ነው። እንድትሞሉ ከሚያደርጋችሁ አንዱ ነገር የምትጾሙ፣ የምትጸልዩ፣ የምትቀደሱ ሰዎች ስትሆኑ ከፍ እያላችሁ ነው የምትሄዱት መንፈሳዊ ዓለም። ስለዚህ አንተ በኢየሱስ ስም ውጣ ስትለው ይወጣ። ሰውየው ቀኑን ሙሉ የበላውን ሁሉ አጥፍቶ ሳይወጣለት አንተ ገመተ ውጣ በኢየሱስ ስም ስትለው ይወጣል። ለምን? መንፈሳዊ ዓለም ላይ rank አለ፣ ያውቃል። መናፍስቱ ዓለም ራሱ ያውቃል። በጌታ በኢየሱስ ስም rank ኣችሁ ይጨምራል። ከፍትላ ያ በልጅነት እኩል ነን፣ በኃይል ግን እንለያያለን። ኢየሱስ ክርስቶስ ሲናገር እንደዚህ አለ። ቀኑን ሙሉ ውጣ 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 ብለው መናፍስቱን ሲያባርሩ አመሹ፣ አልወጣም። ኢየሱስ ግን ተራራ ላይ ቆይቶ ሲመጣ ደቀ መዛሙርቱ ሲጸልዩለት ነበር፣ ሊያስወጡት አልቻሉም። ለምንድን ነው ማስወጣት ያልቻልነው ብለው እነሱም ጠየቁት። እንዲህ አይነቱ በጾም በጸሎት ካልሆነ አይወጣ። እነዛ ከህዝቡ መሀል ናቸው፣ ከመንደር መሀል ናቸው፣ ከሰው መሀል ናቸው። እሱ ግን ተራራ ላይ ነበር። በጌታ በኢየሱስ ስም የተራራ ህይወት ይሆንላቸዋል። ከዛ ሲወርድ መናፍስቶቹ ለቀው ሄዱ። ጌታ ይባረክ። ሌላው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ በክብሩና በደግነቱ የጠራንን እሱም በማወቅ መለኮታዊ ኃይሉ ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን ሁሉ ሰጥቶናል። አይገርምም? መንፈሳዊ ኃይላችሁ እየጨመረ ሲመጣ ለህይወት የሚያስፈልጋችሁ ነገር ተሰጥቷችኋል። ለህይወት የምትፈልጉት ነገር ያለ እስቲ ሰው አይገርምም? ለሱ መፍትሄው ኃይል መሆኑ አይገርማችሁ? ለህይወት ህይወት ምንድን ነው? ለመተንፈስ፣ በጤና ለመኖር፣ ባልና ሚስት ሆኖ በሰላም ለመኖር፣ ልጆች ለማሳደግ፣ ወጥቶ ለመግባት፣ ለህይወት እና እግዚአብሔርን ለመምሰል ኃይል ያስፈልጋል። በጌታ በኢየሱስ ስም የሚባክን ኃይል አይኖራችሁ። ነገር ግን ለህይወት የሚሆን ኃይል ይለቀቅላቸዋል። አንዳንድ ጊዜ በጣም ከሰው ጋር የመኖር ችሎታ ያላቸው ሰዎች አሉ። አንዳንዱ ደግሞ ብቻው ማንም በማይቀርበው ብርሃን ውስጥ ይኖራል። ሰው የሚባል የለውም። ለህይወት የሚሆን ኃይል አልተሰጠውም። ለህይወት የሚሆን ኃይል ግን የተሰጣቸው ሰዎች አሉ። በእውነት እውነቴን ነው የምላቸው። አሁን ይሄ ነገር ብርሃኑን ብታገኙት ማለት ነው፣ ለህይወት የሚሆን ኃይል የተሰጣቸው ሰዎች ከትንንሾች ጋር ይኖራሉ፣ ከትልልቆች ጋር ይኖራሉ፣ ከኩዮቻቸው ጋር ይኖራሉ፣ ከባለስልጣን ጋር ይኖራሉ፣ ከአገልጋይ ጋር ይኖራሉ፣ ከነጋዴ ጋር ይኖራሉ፣ ከሌባም ጋር ይኖራሉ። ይችላሉ። ከሁሉም ጋራ የሚኖሩበት ኃይል ይሰጣቸዋል። ከወላጆቻቸው ጋር፣ ከታላላቆቻቸው ጋር፣ ከዘመዶቻቸው ጋር ለህይወት የሚሆን ኃይል ይለቀቅላቸዋል። በጌታ በኢየሱስ ስም እሱም ኃይል ይለቀቅልናል። በመጨረሻ የእግዚአብሔር ኃይል በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። የውስጥ ሰውነት ጥንካሬ የእግዚአብሔር ኃይል ይሰጣል።
ለሀብት ብቻ አይደለም፣ ወንጌል ለመስራት ብቻ አይደለም፣ kingdom ኡን ለመግለጥ ብቻ አይደለም፣ የጸሎት መልስ ለማግኘት ብቻ አይደለም፣ ለህይወትና እግዚአብሔርን ለመምሰል ብቻ አይደለም። በአምስተኛ ደረጃ በውስጥ ሰውነታችሁ በኃይል እንድትጠነክሩ። አንዳንድ ሰዎች ልፍስፍስ መንፈስ ያላቸው አሉ፣ መከራ የማይችሉ፣ በህይወታቸው ላይ የሚያልፈውን ተቃውሞ ወይም ደግሞ ምንም ነገር የማይችሉ ሰዎች አሉ። ትንሽ ሀዘን ስብርብር የሚያደርጋቸው። ነገር ግን የውስጥ ጥንካሬ፣ እንደ አገልጋይ ስትኖሩ ብዙ ሰይፍ ወደ እናንተ ይመጣል። ምክንያቱም እረኛውን ምታ መንጋው ይበተናል ስለሆነ ማለት ነው። ግን አንድ አገልጋይ 5 ዓመት ወደፊት ሄዶ ካየል በኃይለኛ ጭብጨባ ልታደርጉለት ይገባል። ምክንያቱም በላዩ ላይ የሚወረወሩ ነገሮች አሉ። ግን በውስጥ ሰውነቱ በኃይል ጠንካራ ስለሆነ ልክ እንደ ጳውሎስ ደብድበው ሲጨርሱት አራግፎ ይነሳል። በጌታ በኢየሱስ ስም ወድቃችሁ አትቀሩም። አሜን። በውስጥ ሰውነታችሁ በኃይል በኃይል ትጠነክራላችሁ። ማገልገል ይጀምራሉ። በእነሱ ላይ ጸጋ መገለጥ ይጀምራል። ሰው ሊወዳቸው ይጀምራል። ከዛ ንግግራቸው እንደ ጭንቁር የሚባላ ሰዎች አሉ። እሺ አሉ። Church ውስጥ የት ነው ያሉት? እግዚአብሔር ቤት ውስጥ አሉ። Church አሉ። ምክንያቱም church መረብ ስለሆነች፣ በመረብ ስለምትመሰል ባህር ላይ ስትጥሏት ጊንጡንም እባቡንም አሳውንም ነው የምታመጣው። እና አንዳንዱ ጊንጥ ነው፣ አንዳንዱ አሳ ነው። So ይቅርታ፣ እኔ ከጊንጡ ስላልሆንኩ ችግር የለም፣ እንደኔ አትሉም። ጌታ ይባረክ። ከአሳው ነኛ በቃ። ስለዚህ ግን አሉ የሚናደፉ። ከዛ ትንሽ grace ማገልገል እኔ ይቅርብኝ ፓስተር፣ የኔ ሁሉ ውጊያ የበዛብኝ እችን አንድ mic ከያዝኩ በኋላ ነው ብለው መጥተው መተው ይፈልጋሉ። ለምን ብትል በውስጥ ሰውነታቸው በኃይል ስላልጠነከሩ ነው። ዛሬ ግን እነግራችኋለሁ፣ ቅድም የእግዚአብሔር ሰው ሲናገር እንደነበር አመድ እያየ ላስመልስ የሚል ልብ ይገጠምላችኋል። ምን አይነት ጣጣ ነው ከሚል ህይወት በኢየሱስ ስም በቃ ነፃ ወጥታችኋል። አሜን። ትልልቅ የእግዚአብሔር ሰዎች በውስጥ ሰውነታቸው ጠንካሮች ናቸው። ጉድጓዶቻቸውን ሲደፍኑባቸው ሌላ ይቆፍራሉ። ከከተማችን ውጣልን ሲል ጫማቸውን አራግፈው እንደገና ይጀምራሉ። በኢየሱስ ስም ከእናንተ ላይ የተስፋ መቁረጥ መንፈስ ተመታ። አሜን። በውስጥ ሰውነታችሁ በኃይል ስትጠነክሩ ተስፋ አትቆርጡም፣ እንደገና ትነሳላችሁ። አየህ፣ እሱ ነው የውስጥ ሰውነት ጥንካሬ ነው የሚያስፈልገው። ብድግ ስትሉ ታሸንፋላችሁ። ጠላት እኮ አመድ አረገኝ የሚል ትውልድ ነበረ። አሁን ግን no፣ ሲነሳብኝ ነው የሚለው። በውስጥ ሰውነቱ ጠንካራ፣ ሲነሳብኝ እነሳበት ነበር፣ ገነጥለው ነበር የሚል ህይወት በጌታ በኢየሱስ ስም የእሱ ባለቤት ናቸው። ትንሽ ነገር ሊያስለቅሳችሁ አይገባ። ይሄም ግን የሚሆነው በውስጥ ሰውነታችሁ በኃይል ስትጠነክሩ ነው። ስለዚህ የእግዚአብሔር ኃይል ያስፈልገናል። ተስማማ። ሀብታም ለመሆን የእግዚአብሔር ኃይል ያስፈልገናል። የወንጌል ተልእኮ ለመፈጸም የእግዚአብሔር ኃይል ያስፈልገናል። አሜን። በመንፈሳዊ ዓለም ላይ rank ለመያዝ የእግዚአብሔር ኃይል ያስፈልገናል። የጸሎት መልሳችን እንዲመጣ የእግዚአብሔር ኃይል ያስፈልገናል። አሜን። በውስጥ ሰውነታችን በኃይል እንድንጠነክር ኃይል ያስፈልገናል። የመጨረሻው ኃይል ከሚያስፈልጋችሁ፣ ሃሌሉያ፣ የጠላትን ስራ ለማፍረስ ኃይል ያስፈልጋችኋል። ሳምሶን ከተማ በር ይዘጉበት ነበር። ከተማ በር ዘግታ አገኘ ነው ሲሉ የከተማ በር እንዲገነጥል የእግዚአብሔር ኃይል ይወርድበት ነበር። ውጊያችሁን የምታሸንፉበት ኃይል ይሁንላችሁ። አጥረን ይዘነዋል ብለው ሲጠብቁ፣ እዚህ ጎራ ውስጥ ይዘነዋል ብለው ሲጠብቁ የመገንጠል ኃይል ይመጣለት ነበር። አንድ ጊዜ ደግሞ የገዛ ወንድሞቹ አስረው ሰጡት። አይ ኃይሉ ወንድሞቹ ላይ ግን አይሰራም። አይገርም? ጌታ ግን ደግ ነው። የወንድሞቻችን ገዳይ እንዳንሆን ኃይላችን ብዙ ጊዜ ጠላታችን ላይ እንጂ ወንድማችን ላይ አይሰራም። እናንተ ብቻ አትግደሉኝ፣ ለጠላት ችግር የለም ማለት። ልክ አስረው ሲሰጡት ይላል የታሰረበት እናንተ ላይ ያለ ኃይል በእውነት እውነቴ እሱ በጸጋ ዘመን ሳይሆን አልፎ አልፎ በሚወርድ መንፈስ እንዲህ ከሆነ፣ እኛ ግን ውስጣችን ይሄ dunamis power እኮ 24 hours እኛ ውስጥ አለ። ከእንቅልፋችን ቢቀሰቅሱን አለ ይሄ ኃይል። በጌታ በኢየሱስ ስም በዚህ ኃይል የትኛውን እስራት ትበጣጥሳላችሁ። ተብትበውበት አድረውት ቸንክረውት ጸጉሩን የእግዚአብሔር ኃይል በላዩ ላይ በላዩ ላይ በላዩ ላይ ይመጣ ነበር። በጌታ በኢየሱስ ስም የጠላትን ውጊያ የምታልፉበት ኃይል ሆነላችሁ። አሜን። ኤላማራ ማሸለቦ አጠገባችሁ ያለውን ሰው እንደዚህ በሉልኝ፣ አንተ የረፍቴ ሰው ነህ በሉት። አሜን። ካንቺ የተነሳ ወይም ካንተ የተነሳ ከተማው ያርፋል።
Church ታርፋለች። ውስጥ ያለውን ኃይል ግለጠው በሉት። ሃሌሉያ። ኤራ ባህላ ጄሌቦራማስ ሽክላራ ባራማንቴ ሌቦራማንታ። ኃይል እንዴት ይበዛል? በውስጣችን ያለው ኃይል እንዴት ይወጣል? አንድ ሻይ ቢሰጠኝ በዛ cup፣ እዚህ ጋር ነበረ cup ኡ ሄዷል። በዛ ሻይ ቢሰጠኝ ብድግ አድርጌ ስጠጣው ስኳር የለውም እላለሁ። ግን ማሚ ከሆነ የሰጠችኝ አማስዮ ትለኛለች። እንደ ከተተችው ታውቀዋለች። የለውም ስኳር ፓስተርዬ፣ አማስዮ ነው የምትለኝ። አሁንም የምላችሁ ጌታን ከተቀበላችሁ፣ መንፈስ ቅዱስ ማደሪያው እናንተ ውስጥ ካለ እንደ ሐዋርያቱ ኃይልን እስክትቀበሉ ቆዩ አልላችሁም። ምክንያቱም ገና መንፈስ ቅዱስ ስላልወረደ ነው እነሱ ይጠብቁት የነበሩ። እኔ ግን እምላችሁ አማስሉት ነው ጌታ። ይሄ dunamis የሆነው power እናንተ ውስጥ አለ። ሃሌሉያ። ኤላቦራማሽ እንዴት ነው የማማስለው? እንዴት ላማስለው? በማለዳ እነሳና ኤራህ ማላሪያስ ይኸውላችሁ፣ በተለይ አሪፍ ማማሰያውን ሰዓት ልንገራችሁ። መሪያችሁ በደንብ እንደሚነግራችሁ አውቃለሁ። ምክንያቱም መንፈሳዊ ዓለምን የሚያውቁ ሰዎች ያውቁታል። በተለይ ቀን ቀን ሳይሆን ሌሊት ላይ ተነሱ። ምክንያቱም evil ኃይላት፣ እነዚህ ክፉ መናፍስቶች በቀን አይሰሩም። ቀን ሌሊት የሰሩትን ነው የሚገልጡት። የቅዱሳኑን ኃይል ሲያስሩ፣ አንተ እንዳይቃናልህ ሲመትቱ፣ ቅዱሳን ከፍ እንዳይሉ ሲሟርቱ፣ ሲደግሙ፣ እዚያ አካባቢ ያለ ጴንጤ ይድረቅ፣ አይሳካለት፣ ነገር ሁሉ ይበላሽበት እያሉ ሲለፈልፉ ነው የሚያድሩት። እኛ ደግሞ አንኮራፍተን ጠዋት ተንጠራርተን በሰላም ያሳደርከኝ በሰላም አውለኝ እያልን እንዲሁ አይሆንም፣ አይሆንም። ጌዲዮን ከማሸነፉ በፊት በሌሊት ተነሳና አለው፣ evil መሰዊያዎቹን አፍርሳቸው። ኤላማራማሲያ ኮሼ ፓላባራማንታ። በእናንተ ህይወት ላይ የተሰሩ evil መሰዊያዎች ሁሉ በኢየሱስ ስም ይፍረሱ። ጌዲዮን አለው ከማሸነፍ በፊት ሌሊት ተነሳና አጸዶቹን እንዳለ። አይገርምም? የሚዲያን መንፈስ እየመጣ ይዘርፋል። መሰዊያው እንደሚሰራባቸው አላወቁም። የሰሩትን ልክ መከር ሲደርስ እየጠረገ ያስወግድባቸዋል። እየመጡ ከብቶቻቸውን ይወስዱባቸዋል፣ ምርታቸውን ይወስዱባቸዋል፣ ፍሬያቸውን ይወስዱባቸዋል። ከዚያ ያላቸው አማራጭ አረ እግዚአብሔር የት ነህ ብቻ እያሉ ውሎ ያድራሉ። እግዚአብሔር ለእናንተ ነው፣ በእናንተ ነው፣ ሊሰራላችሁ ይፈልጋል። ከዛ ግን ጌታ እንደዚህ አለው፣ የት ነህ የት ነህ ሲል አንድ ቀን ነቢይ መጣ። እግዚአብሔር ይባረክ። እዚህ ነቢይ ያላችሁ ይነገረናል፣ እንሰማለን። ያ ነቢይ መጣና መከራችሁ ያበቃል አላቸው። እንደሱም ብሎ ግን ጌዲዮን በልቡ ይሄንን ይላል፣ okay ነቢይም ነገረን፣ አባቶቻችንም ነገሩን፣ የት አለ ብሎ ሲል የእግዚአብሔር መንፈስ መጣና የማምለኪያ አጸዶችን ቁረጣቸው፣ አጽዳቸው፣ ሌሊት ተነሳና አጽዳው አለው። ሃሌሉያ። ከዛ በኋላ 30,000 ወታደር ሰበሰበ። አረ አለ እግዚአብሔር፣ የእነሱ ኃይል አደረገ ሊባል እነሱማ ክብሩን አይወስዱትም። የኔ ኃይል እንዳደረገው እንዲታወቅ 300 ይበቃሃል አለው። በጌታ በኢየሱስ ስም እዚህ ጉባኤ ያለን ሰዎች ምድሪቷን ለማጽዳት በቂዎች ነን። ሃሌሉያ። ተነስተን መጸለይ ከቻለን፣ ሌሊት ተነስተን መማለድ ከቻለን፣ ኤራ ባሐሼ ካላባራ ማንዳ ሎሞራ ባላባ ጂሌ ቦራ ማንታ። ከዛ ምን እንደሆነ ታውቃላችሁ? በጣም የሚገርመው ነገር ማንም አላየውም ሲያፈራርስ። ጠዋት ሲነሱ ግን ማን እንደሆነ አወቁ። የጽሩያው ልጅ ጌዲዮን ካልሆነ በስተቀር። ነግራቸዋለሁ። በመንፈሳዊ ዓለም ይታወቃል ብያቸዋለሁ። ጠንቋዩም መተተኛውም ያውቀዋል። በጌታ በኢየሱስ ስም የእናንተ ነገር ተለቀቀ። አሜን። ስለዚህ በእናንተ ሕይወት ላይ የሚሰሩትን evil powers ለማጥፋት የሚያስፈልገው እሱ ነው። ሁለተኛ ከእግዚአብሔር ቃል ጋር ተቀመጡ። ጌታ ይባረክ። እግዚአብሔር ቃል ጥቅሶቹን አላነባቸውም ሀሳቤ እንድጨርስ። በተናገረኝ ጊዜ መንፈስ ገባብኝ።
ታውቃለህ፣ ገንጥል ገንጥል የሚልህ ኃይል እንደምትሞላ Bible እያለ ማነበር ይሄ ሸለፈታም የሚያስብልህ አዋዋል ነው። አዋዋል ነው። ሃሌሉያ። በጌታ በኢየሱስም በእግዚአብሔር presence ውስጥ የምትቆዩበት ጸጋ ይሆንላችሁ። ለምን እንደሱ እንደምላችሁ ልንገራችሁ። የዳዊት ወንድሞች ከሚሸሹት ነው፣ ሳኦልም ከሚሸሸው ነው ንጉሥ ሆኖ እያለ። ምክንያቱም በየቀኑ የሚሰማው ጎልያድ የሚያወራውን ነው። ዳዊት ግን ሜዳው ላይ አልነበረም። ጎልያድ ጧት ጧት ተነስቶ የሚያወራውን አልሰማም። ከዚህ የተነሳ ልዩነት መጣ። አሜን። በካባ አይደለም ልዩነት፣ ባለባበስ አይደለም ልዩነት፣ በዋላችሁበት አይደለም ልዩነት። ጆሮአችሁ ለሰማይ ዓለም ክፍት ሲሆን፣ ለምድሩ ወሬ ዝግ ሲሆን፣ ያኔ ኃያላን ትሆናላችሁ። በጌታ በኢየሱስ ስም የምድሪቷን የዘራችሁን የትውልዳችሁን የቤተ ክርስቲያንን ጎልያድ የምትጥሉበት ጸጋ ይወድቅባቸው። ዳዊት የሚሰማበት ቀጠና አለው። የሚሰማው ዓለም አለው። ቃሉን ሲሰማ ነው የሚውለው። ከእግዚአብሔር ሲሰማ ነው የሚውለው። ስለዚህ ለመገንጠል የሚሆን ኃይል ማነስ አልነበረውም። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል። አሜን። በተናገረኝ ጊዜ መንፈስ ገባብኝ፣ በእግሮቼም አቆመኝ። ሃሌሉያ። ስለዚህ ከእግዚአብሔር ስትሰሙ ኃይል በእናንተ ላይ ይሆናል። ሃሌሉያ። በመጨረሻ ይህን ተናግሬ ጨርሳል። ኃይል ያለበት ቦታ ካምፕ ስታደርጉ ኃይል ትሞላላችሁ። እኔ አሁን ዛሬ እዚህ በመምጣቴ ኃይል ተሞልቻለሁ። ኤላላቦሻንተ በኤሽታኦል ሸለቆ ምንድን ነው? በኤሽታኦል ሸለቆ ሶምሶንን የእግዚአብሔር መንፈስ ያነቃቃው ነበር። የኤሽታኦል ሸለቋችሁን ፈልጉት። የት ነው የሚያነቃቃ? አንዳንድ ሰው እንደ ጠንቋይ በሩን ዘግቶ ያለውበትና ይለዋል። No, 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 no። የሚያነቃቃበት ቦታ ሄድ። መንፈስህ ያንን fire ያንን power ያገኘዋል። በጌታ በኢየሱስ ስም በእግዚአብሔር ኃይል ትሞላላችሁ። Yes. ብዙ ጊዜ አቅም አጥቼ church ደርሼ ስመለስ ማን ነበር ያስፈራራኝ ብዬ አውቃለሁ። ምክንያቱም ያጣሁትን ኃይል እዛ ቦታ ሄጄ ስለተሞላሁት። Praise God, praise God, praise God። አንዱ ሺህ ነው፣ ሁለቱ 10,000 ነው። ስለዚህ እኔ መጥቼ church ውስጥ ስገባ ደግሞ እዚህ ሺህ ሰው ባለበት ደግሞ ስንት ሺህ እንደምንሆን አስቡ። ዛሬ በጌታ በኢየሱስ ስም ኤሽታኦላችሁን አታጡትም። የተገኛችሁበት ቦታ የኃይል መሞያ የሚሆናችሁን ቦታ እወቁት። እዛ ቦታ ራሳችሁን ትከሉ። እዛ ቦታ ጠጡ። እዛ ቦታ አፍሩ። ያን ጊዜ የእግዚአብሔር ኃይል በእናንተ ላይ ይመጣል። ቆመን እንጸልያለን። ኤላቦሆሮሞላ ባህላባሽ ኤላባላባራማንቴ ያው ሌላ አማራጭ የለንም። ሌላ አማራጭ የለንም። ኦ መሐላ ባራማሲያላሼ ካላባሃራማ ላባራማንት ሌማራ ባሲያላባሼ እንደ ሌቦራማንት build የማድረግ anointing ሰለሞን ላይ የወደቀው build የማድረግ ኃይል በጌታ በኢየሱስም በእናንተ ላይ እንዲሆን ጸልያለሁ። ሰለሞን ላይ የወደቀው build የማድረግ ከተማ build አደረገ ነው የሚለው። ቤተ መቅደስ ሰራ ነው የሚለው። በጌታ በኢየሱስ ስም ያ ኃይል ወደቀባቸው። In Jesus' name ተባረኩ።
Praise God. Mighty ነው እና በጣም ነው የምንወድሽ እና አንድ አየር ክልል ላይ ነው የምንበረው እና አንዳንዶቹ የምትላቸውን እኔ የማስተምራቸው የማትገቡበት የማትወዱት ሰፈር አትገቡም ነው ብለው ሁሌ thank you ወዳችኋል። ይህን ኃይል ተምረህ ብቻ አትሄድም። ምን አልኩኝ አንዴ፣ እኔ 20 ዓመቴ ነው ሳገለግል፣ ብሶ ቴሌቪዥን ላይ ነው 3 ዓመት እንጂ እኔ 20 ዓመቴ ነው። የድሮ አገልጋይ ነኝ። 12 ዓመት ሙሉ ወንጌል ነው ያገለገልኩት እና ከዛ ትንሽ fake prophecy በዛ አይደል? እና ኢትዮጵያ ውስጥ ነብይነት ማጭበርበር ሆነ። ከዛ ይብቃኝ እንዴ፣ እየነገድኩ አላገለግልም እንዴ? እኔ መጀመሪያም ችግር አይደለም ወደ አገልግሎት ያመጣኝ። አሁን ብለስ አይቼው አላቅም ችግርን፣ ወደፊትም አላየውም፣ ፕሮግራም የለኝም። እና ዋይ በቃ license ም አወጣው፣ import export license አውጥቼ በቃ ከዛ ታንዛኒያ ለአገልግሎት የሆኑ ሰዎች ጋር ሄጄ ነበር። በዛው 20 ምናምን ቀን ጾም ጸሎት ገባው።
እና ጌታ እንዲህ አለኝ፣ ልጄ ሆይ ትንቢት እንዳታቆም አለኝ። ያንተን እለውጠዋለሁ አለኝ። በምን ስለው በመፈጸም አለኝ። ከዛ የባሪያዬን ቃል አጸናል፣ የመልእክተኛ ምክር ይፈጸማል አለኝ። That's why ብዙ testimony የምታየው እዚህ church የኔ እጅ የለበትም፣ ኪዳን ግን አለ። ቅድም ፓስተር እንዳለችው ነው። እናቴ ሁሌ ትላለች፣ ቁምልኝ ብቻ ነው ያለው ትላለች። እንግዲህ ድሮ ከጫት ቤት ስታመጣኝ ቁም እንጂ አብሬህ እቆማለሁ ብሎታል ብላኛል። አሁን የምጸልየው እኔ በሀብት ስትጀምሪ ደስ አለኝ፣ እወዳለሁ ሀብት። የሚፎግርህን አገልጋይ አትስማ። መኪና ቆርቆሮ ነው ብሎ እሱ በመኪና ይሄዳል። እንዴት ትሰማዋለህ እንዴ? ፋራ ነህ እንዴ? የአንተ ቆርቆሮ እኔ ጋ ይምጣ በለው። እኛ ሽሮ በርበሬ አንጸልይም። ስትጠግብ ነው የምታቆመው። እሱን ከራበ ሽሮ በርበሬ ይጸልያል። መንፈሳዊ ይመስላል። አሁን ጌታ ብር አልጠየክም ብሎ አንተ ጋር ሊመጣ ድህነት ነው የሚመጣው። Let me tell you፣ ብዙ ጴንጤ ሁሌ የምለው ነገር ሰው ጠንቋይ ቤት ሄዶ ገንዘብ ያገኛል ብሎ ያምናል። ተንከባሎ ነው፣ አንከባሎ ነው፣ አህያ ጋልቦ ነው፣ ድቤ ደብድቦ ነው ይላል። እና ነብይ ጋር ሀብታም ትሆናለህ ስል ምን ያገናኝ? መንፈሳዊ ነገር መንፈሳዊ ነው፣ ብር ብር ነው። እንደ ብር መንፈሳዊ የለም። Spirit realm ነው የሚያስተዳድረው። ይህ ቅድሙ ልጅ እኔ አሁን ሰኞ አልተነብይም። ሰኞ ሰኞ እኮ ትምህርት ነው። እግዚአብሔር ለዚህ ሰውዬ ብቻ አስተነብይ። ዛሬ ከስራ ተባሮ ለመጣ ይህን አሁን 7 ነጥብ ብታስተምረው ምን ይመጣል? ይሄ ሰውዬ ኃይል ነው የሚፈልገው፣ ስራ የሚከፍትለት ኃይል። እንዴት እንደወደድኩሽ እኮ ከፍ በሉልኝ። አሁን ዛሬ የተማራችሁት ኃይል እውነት ከሆነ እኔ ጸልያለሁ፣ እጃችሁ ያልቻለው ነገር እጃችሁ ይገባል። አሁን ጸልያለሁ። አንዳንዱ ሰው ፈውስ ያገኘዋል። አንዳንዱ ሰው ረጅም ዓመት የተጓተተ ፍርድ ቤት ይፈረድለታል። ይህንን ከማሻካ ወንጌላችን በቃል ብቻ አይደለም ማለት ዝም ብለን ነግረን አትወርድም። ሸማያ የሚታይ ነገር መሆን አለ እንዴ? ኮማሳ ከማያ ካስ የምታወራው ነገር ከሌለ አንዳንድ ሰው እኮ ኤፌሶን ይላል፣ ቆሮንቶስ ይላል፣ ቆላሳይስ ይላል። እነሱ ቤት የሚወራ ነገር የለም። እኛ ቤትና ማዕት አለ። እንጀራችን ላይ ስትመጣ እግዚአብሔር አለ። መኪናዬ ጋር ከመጣ እግዚአብሔር አለ። ልጆቼ ጋር ስትመጣ እግዚአብሔር አለ። ሁሉ ጥቅስ ነው። ሚስቴ ጋር ብትመጣ፣ እናቴ ጋር ብትመጣ፣ ጤናችን ጋር ብትመጣ፣ አሁን ይኸውልህ ጥቅስ ብቻ አለ የምታወራው። እንደ እብድ የምትለፈልፈው ተአምር ይሆንልሃል። 5 ደቂቃ ነው የምጸልየው። ማይካቫዲያ ታባስ ዘቫሪያ ከማታ ከባ። አንዳንድ ሰው እድሜ ልኩን የዋጠው መድኃኒት ይጥለዋል። የማይቻል ለሰው የማይቻል ለእግዚአብሔር ይቻላል። ከዚህ ኃይል አሁን የምትቀበሉት ነገር አለ። አንዳንዱ ገንዘቡን ይቀበላል። አንዳንዱ ጤንነቱን ይቀበላል። አንዳንዱ ቤተሰቦቹን ያሰረውን የድግምት ገመድ ይበጥሳል። አንዳንዱ ዘር ማንዘሩ ወንጌል እንዳያቅ የጋረደ መጋረጃ ይቀዳል። Are you ready? ተነሱ። አሁን ማንም ለማንም አይደለም የሚጸልየው። ሁሉ ሰው ለራሱ ነው የሚጸልየው። 3 ደቂቃ activate አድርግ ይህን እግዚአብሔርን ኃይል። ቫቴ ካማ ያካማ ቶሴካ ቪባቴ ባሳ። በሚያስፈልጋችሁ ጉዳይ ላይ ወዲ ገቢ ገቢን ታላቦስ በሚያስፈልጋችሁ የእግዚአብሔር ኃይል ጥሩ፣ ጤናችሁ ላይ ጥሩ። ቢቫታ መመታት ያለበት ምቱ። የበረከታችሁን ደጅ የዘጋውን ምቱ። ኃይል ስላለ፣ ኃይል ስላለ። ይዝኪባስ ይኸው ሲሰበር ይሰማኝ። ዘካቫኒያስ የከተማይቱን በር ነቅሎ ሄደ። ልቀቅ በሉ። ፋይናንሳችሁ ከፍ እንዳይ፣ በጤንነት እንዳትኖሩ፣ ሰላም የሚከለክላችሁን እየሰበራችሁ፣ እንቅልፍ ማጣትን ስበሩ፣ ስበሩ። I feel it። ሞገስ የከለከላችሁ፣ ሰዎች ወደ እናንተ እንዳይመጡ የዘጋው፣ መልካም ሰዎች ጋር እንዳትገናኙ የዘጋው ቬሳኪያማስ ሞሺ ባካፋንያስ አሊጋቢያሞስ ካማስ ቴባራቪኒያታ ባረፊንያስ ከልካይን የሚከለክል እጅ እየተንቀሳቀሰ ነው። ማንም ሰው አዝኖ አይወጣም ይለኛል። የበረከታችሁን መዝጊያ ሰብሬዋል። የደጋሚውን ክንድ ሰብሬዋል። የእናንተ ነገር ይነስ ያለው ይነስበት። ወደ እናንተ የተወረወረ ወደ ጠላቶቻችሁ ይመለስ። በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። ይድረቅ ያለው ይድረቅበት፣ ይዘጋ ያለው ይዘጋበት። ማን አገዘው የሚባል ሰው እያየሁኝ ነው። ሻባጋቮዲያስ ራፊካንያሳ በምን አቅም አገኘው የሚባል ሰው እያየሁ ቺኒካቤራ ቼኒካማሳ ማረዳት የምትባል ሴት እያየሁኝ የዝናቡ ውሽንፍር እጅግ ነውና ሂድ ብላ ጠጣ ብሎ ለአክዓብ ትንቢት ነገረው። ከዛ በኋላ አክዓብም በሰረገላው ላይ ተቀምጦ መሮጥ ጀመረ። ማቫጋዲያናስ በኤልያስ ላይ የእግዚአብሔር እጅ መጣችበት። ሰረገላ የለም እጅ መጣችበት። አጃቢ የለም እጅ መጣበት። ሌላ ኃይል የለም እጅ መጣበት። በአክዓብና በሰረገላው ፊት አሸንፍጦ ከፊት ከፊት ይሮጥ ነበር። የተሻለ ከሚባለው የፊት የሚያደርግ ቅባት፣ ከፊት የሚያደርግ የእግዚአብሔር እጅ ይሁን አለ። የሚገርማችሁ አርባ አርባ አንዳንድ ጊዜ ደህና ዋላችሁ ስል ይጮሁ አጋንንቶች ልባርካችሁ ስትገቡ ይደንግጡ። አሁን ያለው ገና ማይኩን ሲይዘው መጮህ ጀምረው። አሁን እየጸለይኩ ያለሁት ፓስተር ከቤት ጫማ ሳስር ጫማውን አሰረ ብለው እንዲጮሁ ልባርክ። መንፈሳዊ ዓለም ላይ የሚታወቅ ሞገስ ልበስ። ክብር ለጌታ ይሁን። ሃሌሉያ። እኔ የሚሰማኝ ኃይል አለ። ለብቻዬ ነው። እውነት ከሆነ ኃይል ከነገ ጀምሮ ስራችሁ ተቀየረ። በሳምሶንም ላይ የእግዚአብሔር ኃይል ነበረ ይላል። 300 ቀበሮ ያዘውም ያዘ የሚለው በጣም እንደሚገርመኝ ታውቃለህ። 300 ቀበሮ አለም አንድ ቀበሮ አይያዝም። እኛ ቤት ጆን ያመጣች ጥንቸላለች። ከቤቷ ከወጣች ማንም የሚይዛት የለም። ልጆች አንዳንዴ ትውጣ ስላቸው አባ አባ ማን ይዛታል ይሉኛል። ለካ 300 ቀበሮ፣ 300 ቀበሮ። አሁን ይሄ ኃይል JPS ላይ ስለሚመጣ ቀበሮ ቀበሮ የሆነ ሰው ለየትኛውም church የማይያዝ ውሰዱታ። ወሰደ ብቻ አለም train አረጋቸው፣ አደራጃቸው። ሁለት ሁለት አድርጎ አሰለጠናቸው ይላል። Training ቀበሮ ቁጭ አድርጎ የሚያሰለጥን ኃይል ቀበሮ ተማረ። ተከታታይ ትምህርት ቁጭ ብሎ እሺ እሺ፣ እሳት ይዘን እንሄዳለን። ልባርክ ነዋ። የማይያዘውን የሚይዝ ኃይል ውሰድ። ቪጋ ታካማስ ማንም ገንዘብ የማይይዝበት ቦታ ያዝ። ማንም የማይዘውን መሬት ያዘው። ለማንም የማይገዛ ሰው ይገዛል። ለሁሉ ክፉ የሆነ ለአንተ ጥሩ ይሁን። ቺላ በካፋ ሀተጋቢያና ኪያፎሴ ራቫኒያና ካስ የምትለምነው ሰው ይኖር። ቸባዳ ጋባሳ ሀሪያ ካቫዳ ተላላቦ ራፊያናስ ዲካባፋኒያሳ እላችሁ ላይ ያለው ኃይል ከሩቅ አገር ሰው ይጠራል። ከሩቅ አገር ሰው ይጠራል። ያሰባችሁት ይሳካል። ይሄን የእግዚአብሔር ኃይል ያደርገዋል። አንዳንድ ሰው ታውቃለህ፣ ያገኘ ሁሉ የሚያጭበረብር ከሆነ it's curse፣ እርግማን እኮ ነው። እኔ የሚያገኝ ሁሉ ገንዘቤን ይዞ ይሄዳል፣ ስራ ጀመርን ይዞ ይሄዳል። ይሄ እኮ curse ነው። አንድ ቀን ጠራውና ምልክት አረግብሃለሁ አለው። ምን አይነት ምልክት? ያገኘ ሁሉ እንዳይገልህ። አላቫዲያሳ ዘይቱን አፈሰሰበትና ከኔ በሄድክ ጊዜ እንጀራና የወይን ጠጅ የያዙ ሰዎች ያገኙሃል። ምን ያደርጉኛል? ይሰጡሃል። እግዚአብሔር በዚህ ሞገስ ይሙላችሁ። ይሁን አለ። ፓስተር ይና።
አሜን። አንድ ትንቢት ልነግራችሁ ነው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ሰው እንደዚህ ሲያወራ አለማውራት እኮ ይችላል። በጣም ጨዋ ይሄ ስረ አለ አይደለም religious መሆን ይችላል። ግን ከዛ አልፎ በእናንተ ላይ እንዲተነብይ እግዚአብሔር ጠርቶታል። ከየቱ አልፎ? ከዚህ እኛ ከምናስበው አልፎ። አሜን አሜን። አንድ የዛሬ 20 ዓመት ምናምን አንድ ክፍለ ሀገር ይኖር የነበረ ሰው ሌላ ክልል ላይ አንድ የእግዚአብሔር ሰው እንደሱ እብድ የሆነ በመንፈስ፣ አሜን፣ በቃ በእግዚአብሔር ቃል የሚያውጅ ሰው የክፍለ ሀገር የንግድ ደጅ ተከፍቶልሃል አለው። እዚህ እኮ ሎሚ ነበር የሚያዞረው እግዚአብሔር ሰው፣ ሎሚ፣ ማርች ሎሚ፣ የበሰበሰ ሎሚ ነበር የሚያዞረው። ከዛ እግዚአብሔር አይኑን ከፈተለት። ሲከፍትለት ምን እንዳየ ታውቃለህ? መነጽር መሸጥ፣ መነጽር መሸጥ የሚባል፣ ማንም ሰው መነጽር አዙሮ አይሸጥም ነበር ይዛኔ። እሱ ግን አእምሮ ሲከፈት አዲስ አበባ ላይ እያዞረ መሸጥ ጀመረ። መዓት መነጽር ሸጠ። ከዛ ሁሉም መነጽር ሻጭ ሆነ። ያው መኮረጅ anointing አለ። ከዛ በሚቀጥለው እንደገና ናዝሬት ሄደ። ናዝሬትን መጡበት። እንደገና ሐዋሳ ሄደ። ከዛ ቀጠለ። ሚሊዮነሩን ደቡብ አፍሪካ አገኘ ነው። የሚሊዮነሮቹ ሚሊዮነር ያ ልጅ ነው። የምነግራችሁ ነገር አንድ ነገር ነው የመጣለት ያ ሰው፣ ያ የእግዚአብሔር ሰው ሎሚ የሚሸጥ ልጅ፣ ለወርቅ ማጠቢያ ሎሚ የሚሸጥ ልጅ ሚሊዮነር አደረገው እግዚአብሔር። ዛሬም ይህንን የእግዚአብሔር ሰው ሲያስወራው ያንተን ህይወት ሊባርከው ነው። አሁን ካለበት financial ይሆናል፣ spiritual life ይሆናል፣ ለውጥ ሊያመጣ ነው። እግዚአብሔር ዝም ብሎ እናንተን ሸኝቶ እኮ ቤቱ ቢተኛ ደስ ይለዋል። ግን እያና 10 ደቂቃ ዝጋው ይላል። እንዳይዘጋብህ እኮ ነው አሁን የተዘጋብህ። እንዳይዘጋብህ፣ ደጅ እንዳይዘጋብህ፣ የስራ ደጅ እንዳይዘጋብህ። ክብር ለእግዚአብሔር ይሁን። ይህንን ልበላችሁ፣ በደንብ ስሙኝ። አሜን። In the name of Jesus። ዘፍጥረት ላይ እግዚአብሔር የሚባርክለት ሰው ስላልነበረ ራሱ ብዙ ተባዙ አለ። የሚገርም ነገር ነው። ልክ ደግሞ ምዕራፍ 6ን አልፋችሁ ስትሄዱ በኖህ ዘመን እግዚአብሔር የሚባርክለት አልነበረም። ራሱ ኖህ በዚህ በሰው ዘመን አለው፣ በምድር ዘመን ሁሉ መዝራትና ማጨድ ምናምን አይቋረጥም ነው። ራሱ ምን አለው? ማን የባረከው? ራሱ እግዚአብሔር ነው የባረከው። ስማኝ በደንብ። አብርሃምን ጠራውና ደገመና የሚባርክለት ስለሌለ ራሱ አብርሃምን ጠርቶ እባርካለሁ፣ የሚረግሙን እረግማለሁ፣ የሚባርኩን እባርካለሁ አለ። እንትን አሮን ሲመጣ ግን እኔ አይደለሁም የምባርከው አለ። ራሱ ነው አሮን ትባርካቸዋለህ አለ። ይህ ሰው አሮን አድርጎ ለዚህ ምድር አስነስቶታል። የእግዚአብሔር ሰው ተናገር በሉት፣ አውራብን በሉት ላያችን ላይ። ሃሌሉያ። አሁን እግዚአብሔር በአካል መጥቶ አይባርክም። ባሪያው ላይ ቃል ያስቀምጣል። በሱ ቃል ትሰማራለህ፣ ትወጣለህ፣ ነገር ይሰላልሃል። የእግዚአብሔር መንፈስ ሜርሲ እያገለገለች እሱን ልናገር ነው የመጣሁት። የመጨረሻውን ሶስተኛውን point ስትናገሪ ኤሽታኦል ሸለቆ፣ ኤሽታኦል ሸለቆ አለ። አሜን። አለ፣ አለ፣ ቦታ አለ አለች። ቦታ አለ ምንም እንልበት ለአንዴና ለመጨረሻ ታሪካችን የሚቀየር። በእውነት ነው የምልህ፣ በህይወት አጋጣሚ 2 ቀን ከመጣ እዚህ ቤት አለቀልህ በቃ። 3 ዓመትማ ከሆነ አለቀልህ በቃ። እኔ እግዚአብሔር ያለኝን ነው የምናገረው። እውነቴን፣ ይሄ ቤት የኃይል ቤት ሆኖላችኋል። ለራስህ ጥቅም ነው የምትመጣው። ሮቡን፣ አርቡን፣ ሰኞን ሳትቀር እየቀረ እዚህ መጥተህ እንደ ነዳጅ ማደያ ስትሞላ ብዙ ነብይ ሄኖኮች እዚህ ሀገር ይደገማሉ። ብዙ የእግዚአብሔር ሰዎች ይደገማሉ። ጎናቸው ያለው ሰው ለሰበብ ነው ያለው፣ ልትሞላ ነው ያለው፣ ለኃይል ነው ያለው። የከተማው ምርጥ የኤሽታኦል ሸለቆ እዚህ ቤት ተመስርቷል። እዚህ ቤት መጥተህ ሃይማኖተኛ ሆነህ መቀጠል አትችልም። ኃያል ኃያል የሆኑ የሀብት፣ የጸጋ፣ የእግዚአብሔር ኃይል መገለጫዎች ከዚህ ቤት ይወጣሉ። ዝም ብለህ የምትሰበሰብበት ቦታ አይደለም። እግዚአብሔር ሊሞላ ሊያጭቅ። አሜን። እኔ ልናገር በቃ እንደ እድሜም ትንሽ አይደለም። በማስተዋል ልንገራችሁ። እውነቴን ነው የምላችሁ። 20 ዓመት አገልግያለሁ አለ እግዚአብሔር ሰው። አገልግሎታችሁ እየጨመረ ሲመጣ ጠንቃቃ ነው የምትሆኑት። ስሙኝ ግን ቀልደህ እዚህ ቤት እንዳትቀመጥ። እግዚአብሔር ለሃይማኖት ሊያበላሻችሁ ነው የመጣው እዚህ። አሜን። ከዚህ በኋላ ሃይማኖተኛ እዚህ ቤት መሆን አትችልም። በሄዳችሁበት ቦታ በሙሉ አንደበታችሁ በእሳት ይነካ። እዚህ ቤት የመጣው ቅባት በኢየሱስ ስም ያገኛችሁ። እዚህ ቤት የመጣው ቅባት በኢየሱስ ስም ያገኛችሁ። እዚህ ቤት የመጣ በኢየሱስ ስም ቅባት ያገኛችሁ። አንድ ባለስልጣን ክፍለ ሀገር ወይንም ክልል ላይ ላለ ለትንሽ ከተማ፣ አርሲ ውስጥ ላለች ትንሽ ከተማ ሊሾም ይችላል። ተሹሞ ግን እየሰራ እየሰራ እያለ ድንገት የሀገራችን ጠቅላይ ሚኒስቴር ሄደው ስራውን ቢወዱለት፣ ስራውን ቢያደንቁለት፣ ስራው ቢገርማቸው ሊሾሙት ሲፈልጉ ምንድን ነው የሚያደርጉት? አንድ ደብዳቤ ነው የሚጽፉት። አጠር ያለች ከላይ ነው እንደዚህ ለሚመለከተው ሁሉ፣ እከሌ እከሌ ከዚህ ቀን በኋላ የኢትዮጵያ የግብርና ሚኒስቴር ተደርጓል። ቀጥታ ሰውየው ከብስክሌት ወደ V8 ቀጥታ በምንድን ነው የሚልኩት? በጣም አጭር ነች፣ አንድ መስመር ነች። ምክንያቱም የእሳቸው ቃል እዚህ ምድር ላይ ይገዛል። የእግዚአብሔር ሰው ተናገር በሉ፣ ተናገር፣ አንድ መስመር ተናገር። ከአርሲ አካባቢ፣ አሜን፣ ከተከለልኩበት ሰፈር ኤልያስ መጣና አንድ መጎናጸፊያ ነው ላዩ ላይ የጣለበት። ሰውየውን ገላገለውና መስመሩን ሰበረለት። ጮክ ብላችሁ ወደ እግዚአብሔር ሰው እያያችሁ የእግዚአብሔር ሰው አንድ ደብዳቤ ጻፍልኝ በሉት። አንድ መስመር ጻፍልኝ በሉት። አንድ ቃል አውጣ በሉት። ያ እኮ ልጅ እኮ ብቃት አለው፣ ችሎታ አለው፣ አቅም አለው፣ ዲግሪ አለው፣ ማስተርስ አለው፣ ሁሉ ነገር አለው። ግን አርሲ ክፍለ ሀገር ውስጥ አንድ ሰፈር ነው የሚያስተዳድረው። እኛ ሰውዬ ደርሰው ምን እስኪጽፉለት፣ ምን አይነት ደብዳቤ፣ ስንት መስመር፣ ስንት ምዕራፍ፣ ምን የሚል ግብርና ሚኒስትር ቀጥታ ከባዶ እግር ወደ V8። ጋዜጣ አያውቀውም፣ ሰፈር አያውቀውም። ቀጥታ መታተም ይፈልግ ጀመር። ቀጥታ ፓርላማ መጥቶ እኔ እኔ ከሌ ከሌ ማለት ይጀመር። ከምን የተነሳ ካልከኝ አንድ ቃል ነው የመጣለት። የሰማኝ ሰው አሜን ይበል። ጎናቸው አለው እየመጣ ደብዳቤን አጽፍ በሉት። እየመጣ የሹመት ደብዳቤን አጽፍ።
በኢየሱስም ሆነብህ፣ ወጥተሃል። በኢየሱስ። Amazing. I love you, pastor.
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።